السلام عليكم ورحمة الله وبركاته። أهلا وسهلا ውድ ቤተሰቦች ተከታታዮች እንዴት ናቸው? ሰላም ናቸው። ደከመኝ አቀበት ወጥቼ እችን ወጥቼ እንደዚህ በታች መጥቼ የእግር መንገድ አልሙህም ቤት እየፈለግን እንግዲህ በዛውም ዋጋ ነግራችኋለሁ። መሬትም ባዶ መሬት የጠየቃችሁ ማለት ነው። ባዶ መሬት ወደ ኩታበር እንደዚህ ወጣ ብሎ ወደ ቦሩ ካልሆነ በስተቀር ወላሂ በጣም ነው የተወደደው። በጣም በጣም ተወዷል። ወት እዚህ አካባቢ ተርሚናል ይባላል። ከተቋም ወደዚህ ማለት ነው። ሁለት መኝታ፣ ሁለት መኝታ አይደል የሚባለው? ሁለት መኝታ 2 ሚሊዮን፣ 1 ሚሊዮን ከ19፣ 1 ሚሊዮን 900። በእንትና ኬላው ከቧንቧ አልፋችሁ ሂዳችሁ እንደዚህ የተሰራ ይሄን እንደዚህ የምታዋቸው አሁን ላይ ነው የሚሄደው። እንግዲህ ያው ስንት ቀን ይመላለሳለሁ። ያ የተሸጠ ያሳያችኋል። በቃ ጭብጥ የላቸው ደላላዎቹ ጨጓራቸው ተቃጥሎ ብቻ ካሁን በኋላ ቤት ለሚሰራ ለሚገዛ ለሚሰራ የሚሰራ ይሻላል። ባዶ ቦታ ካለው ጨጓራችሁን ነው የምትልጡት። ተዘጋጁ ለጨጓራ ለማስታመም የሚነካ ነገር አይደለም። ክፍሎቹ ሳላው ስትገቡ ሳላዋ ሰፊዋ በቃ ሳላ ናት የምትባለው። ሌላዋ በጣም ጠባብ ጠባብ ጅዳ ሰፋ ያለው ሽንት ቤት ማር ቤቱን ተውት። ማር ቤቱ ባህር ነው፣ የአረብ ሀገር ማር ቤት እና ሰፊ ነው። ሰፋ ያለ ሽንት ቤት ተክላል። ወላሂ መንቀሳቀሻ የላትም። በቃ እነሱ ሁለቱ ክፍሎች ሳላዋ ሰፋ ያለችው እሷ ናት 2 ሚሊዮን ምናምን የምትባለው። አዲስ አበባ ካላስ አትነኩትም፣ አትነኩትም። ያው ተወላጅ የሆነ ግዱን አልፏል መግዣ ጊዜው። ይሄ ደግሞ አውረ ጎዳና ይባላል። እስኪ አሁን እንትን ቤለናኝ ባዶ መሬት ቤት ያኔ ግቢ ቤት እና በጣም ይኸው እንግዲህ ስንት ቀናችን እንወጣለን እንገባለን። እያያችሁት ነው። በቃ ይሄ አሁን ወደ ጠጋው ሳትደርሱ እንግዲህ የደሴ ልጆች የቦሮ ኩታበር ታውቁታላችሁ። ጠጋው ሳንደርስ ወደ ታች ነው የወረድ ነው ማለት ነው። እና ቤቱን ደግሞ እስኪ አይተን ዋጋውን እነግራችኋለሁ ማለት ነው። የመሬት ቤት ሲገኝ መሬት ባዶ መሬት ቤት ከኮንዶሚኒየም ሌላ ማለት ነው። እና እስኪ እንግዲህ አብረን እናየዋለን። አሁን እንግዲህ ግቢ ቤት ነው ተብሏል። እስኪ እናያለን።
ሁሉም ትናንትና ቤቱን አይቼዋለሁ። ባልደወል ምን አገባኝ? እንደሚደወል
ይሄ አረጋይ ሰፈር ይባላል። ወደዛ شوفوا ወደዛ አንድ ሶስት ቤት አይተናል። ግን ሰርቪስ አለው፣ ዋና ቤት አለው። ስንት እንደሆነ ታውቃላችሁ? ቤት በጣም ናር ሆኗል። ይሄ አረጋይ ሰፈር ያ ግን ማን እንደሚባል አላውቅም። ትንሽ ራቅ ይላል። 3.5፣ 3.3፣ 3.1 እንደዚህ በቃ ያለቀለት ቤት ማለት ነው። እና ቤት በጣም ተወዷል። እንጃ ብቻ ቤት ለሚገዛ በጣም ከባድ ነው። አንድ መኝታ ቤት አንድ መኝታ ስንት ነው? አንድ መኝታ
ባለ ሁለት ነው ከገዛሽ ባለ አንድ።
ላላ ለኔ አይደለም። አይ ሰው ጠይቆኝ ነው።
1.2 ከ50 ቢያት።
1 ነጥብ 2 ከ50 እስከ 1.2 ይጨርሳሉ።
2 ከ50። አዎ፣ ዞሮ ዞሮ ደውይልኝ በቃ።
ኢንሻአላህ ኢንሻአላህ።
ዛህማ ነው።
እና በጣም ቤት ተወዷል። በናት ወላሂ በጣም ተወዷል። እንግዲህ ይኸው አየሁ ወጣ ብላችሁ ሄዳችሁ ወደ ቀጋው ስትሄዱ ወደዚህ መለስ ማለት ነው። ወደ ታች ወረድ ብላችሁ ይህ አረጋይ ሰፈር ነው። ግን ይህ ኮንዶሚኒየም ነው። ይሄ የምታዩት ወደ ላይ ወደዚህ መጣሁ። አሁን እዚህ አሁን የሚከራዩ ስንት መሰላችሁ? ሁለት መኝታ 4500 ኪራው የሁለቱ። እና ለወደፊት ቤት ለመግዛት ሰዓብ ነው ሰዓብ። እኔ ዛሬ 4 አመት ነግሬያችኋለሁ። ብር ገንዘብ ትቼ መጥቼ ነበረ ልገዛ ማለት ነው። አዲስ አበባ ላይ በያዝኩት ገንዘብ የመሬት ቤት ነበረ። እንትን ደግሞ ሁለት መኝታ ቤት በ1,300,000 ነበረ። አሁን ግን ያ ሁሉ የለም። አሁን ተወጥሬው እዛ ላይ ነው። አዲስ አበባማ እንደ ትሉም አትሉም ቤት በጣም ተወዷል። አዎ እርሻ ሰብል፣ ይሄ እርሻ ሰብል ይባላል። ይሄ ወደዚህ መጣን፣ በታች ዙረን ነው የመጣ ነው። እርሻ ሰብል እና ቤት ናር ሆነ።
ደውሏል። ሁሉም ለእኔ ብቻ ነው ያልደወለው እንጂ።
ይሄ ደግሞ ማን ይባላል? ኬላው ይሄ ኬላው ወደ ጢጣ መጨረሻው ላይ ያለ ኮንዶሚኒየም ግን ሱብሃንአላህ ሁሉም ቦታ ውድ ነው። ያቸው እዚህ ያው መሬቱን ብዙም እንትን አላሉት። የተርሚናል ያምራል። እርሻ ሰብል አለ፣ ቀይ መስቀል አለ። ግን ዋጋው የሚነካ አይደለም። የመሬት ቤትማ ተውት። የመሬት ቤት ካላችሁ መሬት ለመስራት፣ እዚህ ግን አንድ መኝታ አልጠየኩም፣ ሁለት ነው። እስከ ሁለት ይጠራሉ። እስከ 19 እስከ 18 የሚጠሩት እና ይኸው ከአንድ ደላላ አንዱ ደላላ የተሸጠውንም ደላላ ያሳያችኋል። በቃ መንከራተት መንከራተት መንከራተት። ወላሂ እስኪ ዱአ አድርጉ። ለማንኛውም አላህ ያሳካው ብላችሁ እና በዛውም ላሳያችሁ ብዬ ነው። ይሄ ኬላው የኬላው ኮንዶሚኒየም ይባላል። ይሄ እንግዲህ አልተደላደለም። ይሄ አሰራራቸው የመሬቱ እንትን የለውም፣ የልጆች ሀዲቃ የለውም። አንዳንዱ መሻላህ በጣም ያምራል። የተርሚናል ያምራል፣ በጣም ያምራል። ይሄ ብዙም አይደለም ግን በርካሽ እንኳ ቢገኝ ጥሩ ነበረ። ግን ሁሉም ቦታ አንድ አይነት ሆነ ዋጋው። ዙሮ ዙሮ ቤት የምትገዙ እኔ ምክሬ ቤት የምትገዙ አላማ ያላችሁ እህን ጊዜ ካልገዛችሁ ወደፊት እኔ እንጃ ብቻ ሰው ቤት በልቶ ነው ወይ የሚያድረው ትላላችሁ። ስራሃ የዛሬ 4 አመት ምን ነበረ? እኔ ዘንድሮ የቤት ሌት ያለ ነው ያየሁት። የእኔ ገንዘብ በዛን ሰዓት ግዙልኝ ብዬ ትቼ የመጣሁት የተመለስኩት ወደ ሶዲያ ቤት ማለት ነው። ያኔ ብዙ ነገር የመሬት ቤት ነበር ሳማርጥ የነበረው። ያው ወቅቴም አጭር ነበረች። ያው አንዳንድ ጊዜ ሰውም ስታምኑ ሳይገዛ ቀረ። አሁን በዛ ሰንቲም እዚህ ይገኛል። አንዲት ምኝታ ተመልከቱ። አንዲት ምኝታ ደግሞ የምኝታዋ ምኝታ የምትባለው ክፍል የምትባለው ሳላው ነው ትልቁ ክፍሏ መዟዟሪያ የላትም። እቺ ሁለት ምኝታ አንድ ምኝታ የምትባለው ክፍሎቹ ሜትር ከ50 አልጋ እሷና አጠር ያለች ዶላብ፣ ይሄ የጅዳ ዶላብና የጅዳ አልጋ ቢመጣ አይበቃውም፣ አይበቃውም። ለምን ዶላባችን የኛ አሁን ትልቅ ነው፣ የእነሱ አጠር አድርገው ነው የሚያሰሩት። እና አላህም እስኪ አላህ የሆነና አላህ የሆነኝ አላህ የሆናችሁ እንግዲህ በዱዓ እንረሳሳ። እስኪ ዱዓ አድርጉልኝ፣ ሁሉንም ነገር አላህ ያሳካው ብላችሁ፣ አላህ ይካስሽ ብላችሁ ማለት ነው። ዱዓ አድርጉልኝ።